ዮም ተመይጠ ንግሥና ንግሥና ለዕለተ ሰንበት። ዮም ተመይጠ ንግሥና ንግሥና ለዕለተ ሰንበት። እምይእዜሰ ተሰምየት መቅደሰ ጽዮን።
እንዳውም በቅርብ ጊዜ አንድ አለ በጣም በብዛት አሁን መርበብት ላይ share የሚያደርጉት አንድ ካልተሳሳትኩ አውስትሬሊያ የሚኖር የግብፅ መነኩሴ ነው፣ ግብፃዊ ነው። እና በጣም ብዙ ትምህርቶችን ያስተምራል። አሁን ደግሞ አንድ ቁጥር ሰባኪ ሆኗል፣ ስለ ፍጻሜ ዘመን ማለት ነው። እንዲህ ሲለፈልፍ ሲለፈልፍ በጣም ይደመጣል በኢትዮጵያውያን ዘንድ በጣም እንትን ይላሉ። እና ባለፈው እንዳውም አንድ ሰው share አድርጎኝ ይህንን አጋንንት አትጋብዘኝ አልፈልገውም ብዬው ምን አጠፋ? በጣም በጣም መልካም ትምህርት ነው ያስተማረው አለ። አዎ ይመስላል፣ የሚመስል ሁሉ ግን መልካም ነው ማለት አይደለም እያልኩት አሁን በቅርብ ቀን ምን አወጣ? እመቤታችን የአምላክ እናት አይደለችም ብሎ በግልጽ። ምክንያቱም አምላክ እናት የለውም፣ እናት አያስፈልገውም። እሷ የወለደችው ስጋውን ኢየሱስን የወለደችው ማለት ወልድ ፍጡር ነው። በቃ ይሄን ሁለት ባህሪ ግልጽ አወጣው ማለት ነው።
የንስጥሮስ ማለት ነው። ቀጥታው የንስጥሮስ ስብከት እኮ ነው።
ጥቂት የተዋህዶ እምነት ይዘናል የሚሉት ጥቂት ሲቃወሙ ታየው። ግን አሁንም ይሄን ሰውዬ ያዳምጡታል፣ share ያደርጉታል። እንግዲህ ቅዱስ ሊሉት ነው አሁን ይሄን ሰው ሁለት ባህሪ እያለ አምላክ ፍጡር ወልድ ፍጡር ነው እያለ እየተናገረ በግልጽ በአደባባይ የግብፅ ኦርቶዶክስ አቤት ቅዱሳን ናቸው ይባላል። አሁን እመቤታችን የምትገለጥላቸው እንደው በእግዚአብሔር አሁን እመቤታችን የአምላክ እናት አይደለችም እያሉ እየሰደቧት እንዴት ነው እመቤታችን ለእነሱ የምትገለጠው? አስመስሎ የሚታየው አጋንንት ካልሆነ በቀር።
ምን እሱ ያስደንቀውታል። እናታችን ሽኖዳን ቅዱስ ቅዱስ አባታችን እያሉ ያመልኳቸው
በጣም ብዙ መጽሐፉ ተተርጉሞ ኢትዮጵያ ውስጥ አለ።
በጣም ሽኖዳ ሲነሳ እኮ በጣም በጣም ሌላ ስሜት የሚሰማቸዋል። እውነት በጣም በዚህ በኦርቶዶክስ ቤተክርስቲያን በጣም በብዙዎቹ ዘንድ ሽኖዳ ግን ምንነቱና ማንነቱን የገለጠ ፍጹም ከሃዲ የሆነ ሰው ምክንያቱም አዎ ድንግል ማርያም ጥንተ አብሶ አለባት ብሎ ድንግል ማርያም የተሳደበ ነው።
ሁለት ባህሪ
ይሄም አሁን ያሉትን ሰውዬ ግብፃዊ የሽኖዳ ልጅ ነው።
ነው እምነታቸው አንድ ነው።
የሽኖዳ ልጅ
እነሱ ላመኑበት ታማኝ ሆነው ያገለግላሉ። እኔ ግራ የሚገባኝ ተዋህዶ ነን እያሉ እነኝህን ውሾች የሚያዳምጡበት ምክንያት ምንም አይገባኝ። እመቤታችን ስትሰደብ እመቤታችንን የሰደበን ሰው ለምንድን ነው እኔ ሁለተኛ የማዳምጠው? እርጉም ከማርዮስ ብዬ ማብረር ነው እንጂ ከኔ page ላይ ያለብኝ እንዴት ነው እሱን የምናዘዋውረው? በቃ ማንነቱን ገልጧል እኮ ይሄ ሰው።
ይሄ ማለት እሱ የሚከተል ካለ በእርግጥም ቅድም እንደተነጋገርነው አንድ ናቸው ማለት ነው። እሱ ቅዱስ ነው እሱን መስማት አለብን የሚል ካለ በጎን ደግሞ በስም ብቻ ተዋህዶ ነኝ የሚል ከሆነ ውሸቱ ነው። ይሄ ተዋህዶ ሊሆን አይችልም። ምክንያቱም ድንግል ማርያምን እየተሳደበ ድንግል ማርያም ወላዲተ አምላክ ሳትሆን ወላዲተ ሰብእ ነው ብሎ ንስጥሮስ እንደተናገረው ማለት ነው። ያን የንስጥሮስን አስተምሮ የሚያራምድን ሰው የሚከተል ከሆነ በእርግጠኝነት ይሄ ሰው ራሱ ካቶሊክ ነው። ተዋህዶ ነኝ ማለትም አይችልም። ተዋህዶ እውነተኛ ተዋህዶ ከሆነ ስለ ተዋህዶ ቀንቶ መነሳት ነው።
በጣም
የሚለየው እንደዚህ ነው። በተለይ በዚህ ዘመን እኮ የእግዚአብሔር ልጆችና የዲያብሎስ ልጆች ሁሉ የተለያዩበት ጊዜ ነው። በሁሉም ነገር በዚህ ዓለም በሙሉ በቅድስት ምድርም በሉት በዓለማቱ በሙሉ በሃይማኖትም ሆነ በየትኛውም ነገር እግዚአብሔር እና የዲያብሎስ ልጆችና የእግዚአብሔር ልጆች እየተለዩ እየተለዩ እየሄደ ያለበት ጊዜ ነው ይሄ ጊዜ ማለት ነው። ስለዚህ እውነተኛ ተዋህዶ ነኝ ብሎ ከተነሳ መቃወም አለበት። ለተዋህዶ እምነቱ መነሳት አለበት። እስከ ሞት ድረስ እስከ ሰይፍ ድረስ መድረስ አለበት ማለት ነው። መቃወም አለበት። የእግዚአብሔርን ጠላቶች፣ የተዋህዶ ጠላቶች፣ የድንግል ማርያምን ጠላቶች ዝም ብሎ አፉ ጥሩ ጥሩ ነገር ብቻ ካፉ ብቻ ስለወጣ የሚናገር ከሆነ ግን፣ የሚገድፍ ከሆነ ግን እሱም ራሱ የዲያብሎስ ልጅ ነው፣ የድንግል ማርያም ጠላት ነው ብዬ ነው የማምነው ማለት ነው።
ትክክል ነው።
ለዚህም ነው ቅድም እኮ አንድ ስለሆኑ ነው የማይቃወሙት ብለን የደመደምነው ለዚህ ነው ማለት ነው።
ትክክል ነው። ያው አባታችን ዞሮ ዞሮ ስለ ቀዳሚት ስዑር ነውና ዛሬ የምናነሳው ሰንበት የእግዚአብሔር እረፍቱ የተቀደሰች በእመቤታችን ትመሰላለች። የእመቤታችን ስሟም እንደሆነ ይነገራልና እስቲ የእነኝህን ሁለቱን ይንገሩ።
እና እናታችን እንዳሉት እቺ ሰንበት የድንግል ማርያም ምሳሌ ናት። ድንግል ማርያም ለልጆቿ ሁሉ እረፍት ናት። ሰንበትም እረፍት ናት። ይቺ ሰንበት ዕለተ ሐሴት ናት። ድንግል ማርያም የቅዱሳን ሁሉ ደስታቸው ናት። ምን ይላል አባ ጽጌ ድንግል የሚባሉ አባት፣ መልዕልተ ጽጌን የደረሱ አባት ናቸው። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን። ይህ ማለት ምንድን ነው? መጽሐፍ እንደተናገረ በፈጣሪና በፍጡራን መካከል ለእረፍት የተሾምሽ የቃል ኪዳን ምልክት አንቺ ነሽ ይላታል ድንግል ማርያም ማለት ነው። በእረፍት ይመስላታል ድንግል ማርያም። በፈጣሪና በፍጡራን መካከል ለእረፍት የተሾምሽ የቃል ኪዳን ምልክት አንቺ ነሽ። የሰንበታቶች ሰንበት፣ የሰንበታቶች ሰንበት፣ ሰንበት እንግዲህ ስያሜዎቿ ሰባት ናቸው እና ለዚህ ነው የሰንበታቶች ሰንበት የሚላት። ለዚህ ነው የሰንበታቶች ሰንበት ዕለተ ብርሃን ተብለሽ ተሰየምሽ ይላታል። ዕለተ ብርሃን ይላታል። ሰንበትንም እንዲሁ ዕለተ ብርሃን፣ ሰንበተ ሰንበታት ማርያም ዕለተ ብርሃን ይላታል። የብርሃን ቀን፣ የሰንበታት ሰንበት የብርሃን ቀን ተብለሽ ተሰየምሽ አንቺ ነሽ ድንግል ማርያም ይላታል። እና ድንግል ማርያም በሰንበት ትመሰላለች። ሰንበት እረፍት እንደሆነች ድንግል ማርያም ለልጆቿ እረፍት ናት። ይሄ ብቻ አይደለም። ቅዱሳን አባቶቻችን ድንግል ማርያም በብዙ ጣልቃ እንደምትገባና በጣም ብዙ እንግዲህ ስራ እንዳላት አባቶቻችንም ነግረውናል። ከዚህም አልፎ አባ ጽጌ ድንግል የሚባሉ ትልቅ አባት መልዕልተ ጽጌን የደረሱ አባት ናቸው። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን የሚል የተናገሩት ቃል አለ። ይሄ ማለት ደግሞ መጽሐፍ እንደተናገረ በፈጣሪና በፍጡራን መካከል ለእረፍት የተሾምሽ የቃል ኪዳን ምልክት የሆንሽ ድንግል ማርያም አንቺ ነሽ ብለው ያመሰግኗታል። ይቀጥሉና የሰንበታቶች ሰንበት የብርሃን ቀን ድንግል ማርያም አንቺ ነሽ ይሏታል። አበባ ያለባት በገነት ያሉ የጻድቃን ደግሞ ደስታቸው አንቺ ነሽ ይላል። ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ማለት እንደዛ ነው። በዚያ በገነተ ጽጌ ወይም አበባ ባለበት በገነት ያሉ ጻድቃን የነሱም ደስታቸው እረፍታቸው አንቺ ነሽ ይላታል። ባንቺም ኃጥአን ከደይን ከብዙ መከራ ወይም ከሲኦል ይወጣሉ ተብሎ ተነግሮላታል ድንግል ማርያም ማለት ነው። ስለዚህ ድንግል ማርያም በሰንበት የምትመሰልበት ዋናው ምክንያት እረፍት ናት። ድንግል ማርያም ለሁሉም እረፍት ናት፣ ሕይወት ናት፣ መድኃኒት ናት፣ ደስታ ናት፣ ሐሴት ናት እና ዕለተ ሰንበትም እንዲሁ ለሁሉም የተሰጠች እረፍት ናት፣ ደስታ ናት፣ ሐሴት ናት። ራሷ መንግስተ ሰማያት ናት ማለት ነው። ስለዚህ በአምላካችን በፈጣሪና በፍጡር መካከል ምልክት ሆና ድህነት ሆና እንደ ድንግል ማርያም የተሰጠች ናት። ይቺ የሕይወት በር ናት ሰንበት ማለት ነው። ድንግል ማርያም ማለት ናት የምንለው ለዚህ ነው። ሰንበትን ሻረ ማለት ድንግል ማርያምን ሻረ ማለት ነው። ድንግል ማርያምንም ሻረ ማለት ሰንበትን ሻረ ማለት፣ ሁለቱንም የሻረ ሕይወት የለውም ማለት ነው። ሕይወት የለውም።
አሁን እርስዎ እንዳሉት ግን ድንግል ማርያም ይሳደባል፣ በጎን ደግሞ ቅዱስ ቅዱስ ብለው ያመሰግኑታል። እና አባ ሽኖዳ ቅዱስ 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 ይሏቸዋል፣ ግን ድንግል ማርያምን የሻሩ ናቸው። ድንግል ማርያም የተሳደቡ ናቸው ማለት ነው። ስለዚህ እረፍት አላቸው ወይ? ደስታስ አላቸው ወይ? ቅዱሳን ባንቺ ይደሰታል ሲባል እኮ ቅዱሳን በድንግል ማርያም ተመርኩዘው ምርኩዝ አድርገው እሷንን ተንጠላጥለው ስለሚጓዙ እኮ ነው።
ትክክል።
እና ይሄ ሁሉ ሲታሰብ ይሄ አሁን የገቡበት ይሄ አሁን ፍጥረት ዓለማቱ ያለበት ደረጃ ስታዩት ደግሞ የት ይታይ ዘንድ አለ? እውነት የት ይታይ ዘንድ የት ይድን ዘንድ አለ? እውነት ድንግል ማርያም ወላዲተ ሰብእ ናት እየተባለች እሷ የወለደችው ፍጡር ነው እግዚአብሔር አልወለደችም እየተባለች በድንግል ማርያም የተመሰለችዋ ደግሞ ሰንበት ደግሞ ለዘላለም እረፍት ተደርጋ የተሰጠችን ደግሞ እንዲሁ ተሽራ ቀዳም ስዑር እያሉ የተሻረች ሰንበት እያሉ አስቡት። ማንን ነው እየሻሩ ያሉ? ድንግል ማርያም ያሻሯት ወይ? እውነት በድንግል ማርያም የተመሰለችውን ሰንበትን ሲሽሩ እኮ ድንግል ማርያምን እኮ ነው እየተቃወሙ ያሉት እያሳደዱ ያሉት ማለት ነው።
ትክክል።
ስለዚህ በቀዳም ስዑር የተሻረች ሰንበት እያሉ እየጾሙ በእሷ ቀን እየተጓዙ እየነገዱ እየሸጡ እየለወጡ እየረከሱ ታዲያ ማን ይድን ዘንድ አለው? በዚህ ዘመን ማን ይድናል? በእውነት ይሄ ዘመንስ እውነት የፍርድ ዘመን ሆኖ መዘርጋት ውስጥ ተገቢ አይደለም ወይ? የእግዚአብሔር ፍርድስ ቅን አይደለም ወይ? በእውነት ቅንስ አይደለም ወይ? ቅን ነው እኮ ፍርዱ በእውነት ይገባዋል እኮ ይሄ ፍርድ እኮ ይገባል በእውነት በዚህ ዘመን።
በጣም በጣም እንዴ! እስቲ መንግስት ያወጀውን አንዷን አዋጁን ይንኩበት፣ የማይለቆት ያያሉ።
ታዲያ
እንዳውም እሱ እስከ ዛሬ ድረስ በሺ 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 ዓመታት ታግሶ ይህን ሁሉ ተሸክሞ መኖሩ ነው የሚያስደንቅ እንጂ እግዚአብሔር ያዘዘውን እምቢ ባልን ጊዜ ቅጣት ቢመጣ ምን ያስደንቃል?
ምንም
በዚሁ ላይ ደግሞ የኔታ እንዲያዩት የምፈልገው ይህቺ በመጽሐፈ ሄኖክም I think ኩፋሌ ላይም የመንግስት የስላሴ የመንግስት ቀን መሆኗ በግልጽ ተጽፏል። ቀዳሜ የተሻረች ናት፣ ሰንበት የተሻረች ናት ማለት በቀጥታ የስላሴን መንግስት አላከብርም ብሎ እንደመሻር አይደለም ወይ?
አዎ ትክክል ነው። በመጽሐፈ ኩፋሌ ምዕራፍ 34 ቁጥር 12 ጀምሮ እስከ መጨረሻ ያለውን ማንበብ ይቻላል። አድማጮቻችን ይሄንን ማየት ይችላሉ። ስለ ሰንበት ፍርድ እነሆ ጻፍኩልህ ነው የሚለው። እንደውም የሰንበትን አከባበር ስርዓት ፍርድ እነሆ ጻፍኩልህ ይልና 6 ቀን ስራን ስራ፣ በሰባተኛው ቀን ግን የአምላክህን ሰንበት አክብራት። በዚህ ቀን የሚሸጥባት፣ የሚለውጥባት፣ የሚነግድባት፣ የሞት ሞት ይሙት የሚጾምባት፣ መንጠር የሚመነጥርባት፣ መንጠር መንጥሮ እሳት የሚያቃጥልባት፣ 6 ቀን እሳት የሚያነድባት ይልና በ6 ቀን ያላዘጋጀ እያለ ይናገርና ይህች ዕለት የመንግስቴ ቀን ናት ብሎ ነው የሚደመድመው ማለት ነው። አስቀድሞ ከፍጥረት በፊት ለፍጥረት ከመታወቁ በፊት እኛ በሰማይ አከበርናት ይላል። ይሄ በኩፋሌ ምዕራፍ 3 ላይ ያለ ቃል ነው። አስቀድመን ይላል ለፍጡራን ሁሉ እኮ ነው። ከመፈጠሩ ከመታወቁ በፊት አስቀድመን እኛ በሰማይ አከበርናት ይላል ማለት ነው። እና ይሄ ደግሞ ለእግዚአብሔር ልጆች የተሰጠ ነው ይላል። እነሆ አባት ሆናቸዋለሁ አምላክ ሆናቸው እነሱም ልጆች ይሆናሉ፣ ሰንበትን ያከብራሉ፣ እነሱም ሰንበትን ያከብራሉ እያለ የሚናገርበት አንቀጽ አለ እዛው ምዕራፍ 3 ላይ ማለት ነው። እና የእግዚአብሔርን መንግስት መሻር አይሆንም ወይ ለተባለው ለዘላለም የእግዚአብሔር መንግስት የሚሻር ባይሆንም በፍጡራን ዘንድ ግን በእርግጥም የእግዚአብሔር መንግስት መሻር ነው። የለም አንተ የሰጠህንን የመንግስት ዕለት ብለህ የሰጠንን ሳይሆን እኛ ሌላ ቤልሆር የነገሰባትን ቀን ነው።
ቤልሆርን
አይ አንተ ያደረግከው አንተ የሰጠን ትክክል አይደለም ብሎ እንደመቃወም ነው። አንተ ያደረግከው ሁሉ ትክክል አይደለም። አንተ ለዚህ ነው እኮ ቅድም በተቃራኒ በተቃራኒ ነው እያንዳንዱ ነገር እየተከወነ ያለው ያልኩት ለዚህ ነው። ለምሳሌ እግዚአብሔር የመንግስት ቀን ናት አለ። እነሱ ግን የለም የመንግስት ቀን እኛ ልናከብር አይገባም፣ እንጾምባታለን፣ እንሸራታለን፣ እንሰራባታለን ብለው እየሰሩ ነው። ይሄ እኮ ነው ያንተ ትክክል አይደለም። እግዚአብሔር ያንተ ህግ ትክክል አይደለም። እኛ የሰሩልንን ግብፃውያን፣ ሮማውያን፣ ካቶሊካውያን የሰሩልን ይበልጠናል። ስለዚህ በእነሱ መጓዝ ይገባናል፣ ያንተን አንቀበልም ብሎ መቃወም ነው። በዚህ ዓለም ላይ እንደሚታየው በዚህ ዓለም ላይ ብዙ ነገሮች ይታያሉ። በዚህ ዘመን እግዚአብሔር የሰጠው ፊት እያለ ሌላ ፊት ለመፍጠር ለምሳሌ ከንፈሮቻቸውን ሲቀቡ ምናምን ሲያደርጉ ይሄንን ሲሸልቱ ምናምን ሌላ ሌላ መልክ ለማውጣት ነው።
ከዛም አልፎ ኦፕራሲዮን እያደረጉ ዝቅ ያለ አፍንጫቸውን ከፍ አነስ ያለ ከፍ እያደረጉ ከንፈራቸውን ሁሉ Plastic surgery ይባላል።
ይሄ ምንድን ይባላል? እግዚአብሔር ፈጥሮ የሰጠን መልክ ትክክል ስላልሆነ አይበቃንም።
አይበቃንም።
ይሄ የሰጠን ስለማይበቃን ቆይ እኛ እንጨምርበት፣ ይሄ ጌጥ ሌላ ሌላ ነገር እንጨምርበት ብለው ነው አይደለ? ያንን እግዚአብሔር ከሰጣቸው ውበት ሌላ
የአዛዝኤል ጥበብ ይሻለናል
ብለው ወደዛ የሚሄዱት። ይሄም እንደዛ ነው። ይሄም እግዚአብሔር የሰጠን ሕግ አሰርቱ ቃላትን እነዚያን ሁሉ ሕጉ ትክክል አይደለም። የሰጠን ሕግ ትክክል ስላልሆነ እኛ ደግሞ ይሄኛውን እናደርጋለን እያሉ የሚሄዱት ያው እግዚአብሔር መቃወም። ይሄ ደግሞ ምንጩ ከማን ነው ከተባለ ከዲያብሎስ ከሳጥና ነው። ሳጥና ሁሌም ተቃዋሚ ነው እግዚአብሔር ፈጣሪ ነኝ ብሎ ነው የተነሳው። እግዚአብሔር የሚፈልገውን ሁሉ አያደርግም። እግዚአብሔር የሚያመልኩትን ሁሉ ይቃወማል፣ እሱን እንዲያመልኩ ይፈልጋል። ይሄ ሁሉ የቤልሆር ወይም ደግሞ የዲያብሎስ ልጅነት ነው። ይሄ በግልጽነት ነው። ምክንያቱም በግልጽ የድንግል ማርያም ምሳሌ እንደሆነች ያው በማኅሌተ ጽጌው በሁሉም የተቀመጠ ነገር ነው። የአምላካችን የእግዚአብሔር ምሳሌ እንደሆነች ይቺ ቀን ዓይኔ ናት እንዳለ በድርሳነ ሰንበት ተጽፏል። እና
ይሄ ብቻ አይደለም አባታችን፣ አሁንም ልመልሶትና መጽሐፈ ሄኖክ ላይ ይመስለኛል ወይ ኩፋሌ ላይ ከሁለት አንዱ ሰንበትን አከበርናት ሄኖክ ላይ ነው። በሰማይ አከበርናት
ኩፋሌ ላይ ኩፋሌ ምዕራፍ
ነው የሚለው። ሰንበትን የሚያከብሩት ሁሉ ስለኛ ማህበረተኛ ይሆናሉ ይላል። የስላሴ ማህበረተኞች ናቸው ሰንበትን የሚያከብሩ። ስለዚህ የለም የዓለም አብያተ ክርስቲያናትን ማህበር እሳተፋለሁ ከሮም አጋንንቶች ጋር ከሮም አሁንማ ግልጥ ሆኖ ወጥቷል እንደተነጋገርነው። የለም የቤልሆርን መንገድ እከተላለሁ ማለት ፈጽሞ ከእግዚአብሔር ማህበረተኝነት ነቅሎ መውጣት እንደሆነ ግልጽ ነው ማለት።
ያኔም እኮ ከደብረ ቅዱስ እኮ እንደወረዱት እኮ ነው እንዴ። ያነ ይሄ እኮ ልዩነት የለውም። ያኔ ወይም ደግሞ በእርም ተራራ ላይ ወርደው እግዚአብሔርን ከዛሬ ጀምሮ ክደነዋል፣ አንፈልገውም፣ ይኸው እርም ይሆንብን ብለው ቤልሆርን ሄደው እንደተከተሉት ስርዓቱን በሙሉ አስቀድሞ የነበሩበትን ስርዓት ሁሉ እኮ ነው የለወጡ። ከደብረ ቅዱስ ወርደው ሲሄዱ እኮ በደብረ ቅዱስ የነበረውን ስርዓት በሙሉ ለውጠው
ትክክል። ወደ አጋንንት ልጆች ነው
ሙሉ በሙሉ ቤልሆር ያዘዛቸውን ነው ያደረጉት ማለት ነው። ለዚህ ደግሞ እርም ይሁንብን ብለው ነው ቃል የገቡለት ለሱ ማለት ነው፣ ለቤልሆር ለሳጥና ማለት ነው። ስለዚህ አሁንም እንደዛ ነው። አሁንም የእግዚአብሔርን ሕግ ራሱ እግዚአብሔር በሰማይ ጽላት ጽፎ ለነ ዮቶራ ለነ ሙሴ የሰጠውን ከዛም አንዱ ሕግ ሰንበትን አክብር፣ 6 ቀን ስራ ስራ፣ ሰባተኛይቱ ቀን ግን የአምላክ የእግዚአብሔር ሰንበቱ ናትና አክብራት፣ ምንም ምንም ስራ አትስራባት፣ አንተም ቢሆን ብሎ ሙሴን እኮ ነው አንተም ቢሆን አክብራት። ምክንያቱም ከላይ ያለው ሳያከብር ከታች ያለው ሊያከብር አይችልም ማለት ነው። ስለዚህ አንተም ቢሆን አክብራት፣ ልጆችም ያክብሯት፣ ወንድ ልጅም ሴት ልጅም በአንተ ዘንድ በአንተ የሚኖር መጻተኛም ቢኖር ያክብራት ብሎ ለዘላለም ነው የሚለው። ለዘላለም ሕግ አድርጌ ሰጥቻለሁ ብሎ ነው የሰጠው። በሰማይ ጽላት ተጽፏል። በሰማይ ጽላት ተጽፏል። ስለዚህ ያ ሕግ እውነት ጊዜያዊ ነው ወይ ከተባለ ጊዜያዊ አይደለም፣ ለዘላለም ነው የሚለው። የእግዚአብሔር መንግስት ጊዜያዊ ነው። ይሄ እኮ ብቻ በቂ እኮ ነው። የመንግስት ቀን ናት እኮ በቃ አለቀ እኮ። በምድር እንኳን ነገስታት የነገሱበትን ቀን ድል ያደረጉበትን ቀን እኮ በአመት በአመት ያከብራሉ። በዛ ቀን ሱቅ ወጥቶ እንትን የሚል ሌላ ስራ እኮ ቢሮ የሚከፍት ሁሉ እኮ ይቀጣል እኮ። ምክንያቱም የመንግስት በዓል ነው ተብሎ እኮ ይታወጃል እኮ።
በዓል ነው
የእግዚአብሔር የመንግስት ቀን ናት ይቺ ቀን በፈጣሪና በፍጡራን መካከል የአምልኮት ምልክት አድርጎ ነው የሰጠን ብለው ቅዱሳን የተናገሩት ለዚህ ነው። የአምልኮት ምልክት ይከወንባት ዘንድ ነው። እግዚአብሔርን የምናስብበት ቀን ነው። በጣም ቀላል ቀን አይደለችም። እና ከዛም በበላይ ራሱ የባለቤቱ ቀን በእርሱ የተመሰለች በድንግል ማርያም የተመሰለች ቀን ናት።
እሺ አባታችን በጣም አድርገን እናመሰግናለን ስለ ሰንበት ስለሰጡን ማብራሪያ በአጠቃላይና ከሮም በመጣ አስተሳሰብ እጅግ ኃያል የሆነውን የእግዚአብሔርን የሥላሴን የመንግስት ቀን እንዲህ አድርገው እነሱ አልኮስኩሰው ጥለዋታል። መልካም፣ አሁን ቅዱስ ኤልያስ መጥቷል።
ተባለ። ትክክለኛውን መንገድ አስተማረን። እውነተኛዋን ሰንበት አሳወቀን። ትክክለኛዋ እምነት ተዋህዶ መሆኗን ነገረን። ክብሯን አሳወቀን። በእውነት ብዙ አጥፍተን ኖረናል። በምህረት ግን አሁን ጠቅሎናል። እቺን ካወቃችሁ በኋላ አሕዛብ ቅዳሜ ስዑር የተሻረችው ቅዳሜ ብለው ሰንበትን እንደሻሩ እናንተስ እንደው ምን ምስጋና ሰጣችኋት? ምን ስም ሰየማችኋት?
አዎ፣ እንግዲህ በመጀመሪያ እግዚአብሔር ያከበረውን ማንም ማዋረድ አይችልም።
ትክክል።
እግዚአብሔር ያነገሰውን ማንም መሻር አይችልም።
ትክክል።
እግዚአብሔር የወደደውንም ማንም መጥላት አይችልም። መጽሐፍ እንደዚህ ይላል፣ ሰው የጣለውን እግዚአብሔር ያነሳዋል፣ እግዚአብሔር የጣለውን ግን ማን ያነሳዋል?
ትክክል።
ስለዚህ ሰንበትን የጣሏት ሰዎች ናቸው፣ ፍጡራን ናቸው። እግዚአብሔር አይደለም የጣላት። ሻርነ ያሉም ፍጡራን ናቸው። የካቶሊካውያን ርዝራዦች የአርዮስ ልጆች ናቸው። እግዚአብሔር ግን እንዳከበራት ለዘላለም ያከብራታል፣ ልጆቹም ቅዱሳንም ያከብሯታል።
አሜን።
ስለዚህ ይችንን ሰንበት ከዓመቱ በተለየ መልኩ በጣም ትከበራለች በመንግስተ ሥላሴ፣ በእግዚአብሔር መንግስት ጉባኤ ማለት ነው። ስትከበር ደግሞ ከእግዚአብሔር ዘንድ ልዩ የሆነ ስያሜ ሁሉ ተሰጥቷታል። መቅደሰ ኢየሩሳሌም ወጽዮን የሚል ስያሜን እንደሚተሰጣትና ሊቃውንቱ ምንድነው በዚህ ገብተው እንደውም ዝማሬም ቀርቦላታል፣ ምስጋና ዝማሬም ቀርቦላታል። እሱ ምስጋናም እንግዲህ ያው ሊቃውንቱ ሲዘምሩ አብረው ያሰሙታል። ዮም ተመይጠ ንግስናሃ ለዕለተ ሰንበት እሚይእዜሰ ተሰምየት መቅደሰ ጽዮን ወኢየሩሳሌም ህየንተ ቀዳሚ ስዑር የሚል በግዕዝ ተቀናብሮ ዝማሬ ቀርቦላታል። ምን ማለት ነው? ዮም ተመይጠ ንግስናሃ ለዕለተ ሰንበት፣ የሰንበት ንግስናዋ ዛሬ ተመለሰላት። እሚይእዜሰ ተሰምየት መቅደሰ ጽዮን ወኢየሩሳሌም፣ ከዛሬ ጀምሮ መቅደሰ ጽዮን ወይም የኢየሩሳሌምና የጽዮን መቅደስ ተብላ ተሾመች፣ ተሰየመች። ህየንተ ቀዳሚ ስዑር፣ ቀዳሚ ስዑር በመባል ፈንታ፣ ቀዳሚ ስዑር በመባል ፈንታ መቅደሰ ኢየሩሳሌም ወጽዮን ተብላ ተሰየመችልን ተብሎ በቅዱሳን መንግስተ ሥላሴ ዘንድ እጅግ በሐሴት በምስጋና የሚውሉባት ቀን ናት። ይህች ቀን አሕዛብ ሲጾሙባት ሲያለቅሱባት ይውላሉ። የእግዚአብሔር ልጆች ግን ደስ ሲላቸው ቅድም እንዳልኩት በደስታና በሐሴት ይውሉባታል። ምግብ ተመግበው ይውሉባታል። ምክንያቱም ሰንበትን አትጹም የሚለው ሕግ ስላለ ማለት ነው። በዚህ ዝማሬ አሁን እንዳልኩት ዮም ተመይጠ ንግስናሃ ለዕለተ ሰንበት እያሉ በሐሴት በእልልታ በደመቀ ሁኔታ ሲያከብሯት ይውላሉ ማለት ነው። በእግዚአብሔር ዘንድና በቅዱሳን ዘንድ ይሄ ነው እውነቱ።
አሜን።
በእግዚአብሔር መንግስት ይሄ ነው እውነቱ።
ለዘላለም አምላካችንን ስናመሰግን እንዲሁ በሰንበት በመንግስተ ሰማያት እንኖራለን። በጣም አመሰግናለሁ አባታችንን በጣም ግሩም ማብራሪያ ስለሰጡን እጅግ በጣም አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን አባቶች እንደሚሉት ነው፣ እሳቱም ውሃውም ቀርቧል። እጃችንን ወደ ፈለግነው መስደድ መብታችን ነው። እግዚአብሔር ያዘዘንን ተከትለን ሰንበትን አስርቱንም ትእዛዛት ተከትለን መንግስተ ሰማያትን መውረስ፣ አለዚያም ደግሞ ሽረን ከዲያብሎስ ልጆች ጋር ተባብረን ወደ ገሃነም መውረድ። ምርጫው ግልጽ ሆኖ ወጥቷል። ይህ ዘመን ቀላል ዘመን አይደለም። ይህ ዘመን የእግዚአብሔር ፍርድ እየተደረገ ያለበት ዘመን ነው። እግዚአብሔር አምላካችን ሰራዊቱን ሁሉ አስከትሎ ወርዶ ከቤልሆርና ከልጆቹ ከሰራዊቱ ጋር እየተዋጋ ያለበት ኃያል ጊዜ ላይ ነን ያለነው። ምርጫችንን እናስተካክል በጊዜ። የኖህ መርከብ ከተዘጋች በኋላ ወደ ኖህ መርከብ አይ ለካ ልክ ነበር ኖህ፣ ለካ ጥፋት ውሃ ነው እውነትም እየዘነበ ያለው ብንል ትርጉም እንዳልነበረው ዛሬም ደግሞ ቀኑ ሳያልፍብን ሳያልቅብን የእግዚአብሔር መንግስት ቀን የሆነችውን ሰንበትን ጭምር በማክበር ወደ እግዚአብሔር መንግስት እንቀላቀል። እናመሰግናለን። እግዚአብሔር ይስጥልን።